ጤና ይስጥልኝ፣ አቲማ ነኝ። ቻይንኛን በአማርኛ እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ በዚህኛው ክፍል intermediate level Chinese words የምንማር ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button ኑን በመጫን ቤተሰብ ሁኑ። ሁልጊዜ upload የማደርገው ቻይንኛን በአማርኛ lesson ኦች እናንተ ጋር እየደረሰ ያስተምራል፣ ያዝናናል። አመሰግናለሁ። ዛሬ ላይ የምናየው intermediate level ወይም መካከለኛው የቻይንኛ ቋንቋ ደረጃ ላይ የምንጠቀማቸውን ቃላትን አጠቃቀማቸውን ወይም በእንግሊዝኛ passive እና active voice የምንለውን የምናይ ይሆናል ማለት ነው። እነዚህ ሁለቱ ቃላት በቻይንኛ በ spoken Chinese በጣም በተደጋጋሚ የምንጠቀማቸው ሲሆን ደግሞ በጣም ማለት ትልቅ በጣም ረዘም ያለውን ትርጉም በአጭር form እንድንጨርስ የሚጠቅሙ ቃላት ናቸው። እነዚህ ሁለቱም የመጀመሪያው 把 把 ሲሆን ሁለተኛው ደግሞ 被 ማለት 被 被 被 passive ሲሆን 把 ደግሞ active ነው። አጠቃቀማቸውስ እንዴት ነው የሚለውን እናያለን። ለምሳሌ ምሳሌ እየሰጠን 把 በሚለው ቃሉ ላይ በግራ በኩል የእጅ ምልክት አለው፣ የእጅ ምልክት አለው። ከዛ ቀጥሎ ያለው ደግሞ pronunciation ኑ 把 የሚለው pronunciation ኑ ነው የሚያሳየው ማለት ነው። ይህ ምንድን ነው? ይህ character የሚያሳየው የእጅ activity እንዳለበት ክንውኑ የእጅ activity ዎችን ወይም የእጅ እንቅስቃሴዎች፣ የእጅ ስራዎችን የሚጨምር ነው ማለት ነው። አሁን ለምሳሌ 他把东西全吃了，他把东西全吃了፣ እርሱ ሁሉንም ምግብ በላ ወይም ሁሉንም በላ ማለት ነው። 他 他 እርሱ ማለት ነው። 把 把 የሆነ ነገር መያዝ ነው። ያው ስንበላ እንይዛለን ማለት የምንይዝበት መንገድ በተለያየ ሊሆን ይችላል። በማንኪያ ይዘነው ሊሆን ይችላል፣ በእጅ ይዘነው ሊሆን ይችላል። ስለዚህ በዚህኛው እንትን ምግብ በሱ ተበላ ማለት ነው። ወይም እርሱ ምግብ በላ ለማለት ከፈለግን 他把东西全吃了，他把东西全吃了። 他 እርሱ፣ 把 የሰውየውን የአድራጊውን activity ነው የሚያሳያል ማለት ነው። 全东西，东西 ደግሞ እቃ ነው። 全 የሚለው ደግሞ ሙሉ በሙሉ ማለት ነው። 吃吃吃 ደግሞ መብላት ነው። ስለዚህ 他把东西全吃了 ማለት እርሱ ሁሉንም በላ ወይም እሱ ሁሉንም ምግብ በላ ማለት ነው። እንዲሁም እንደ ምሳሌ በመቀጠል ሌላ ብንሰጥ 你把手机给我，你把手机给我፣ ስልኬን ስጠኝ ማለት ነው። ወይንም ስልኬን አቀብለኝ ማለት ነው። 你 አንተ፣ 把 መያዝ ነው፣ የሆነ ነገር ይዛችሁ። ስለዚህ አንድ ሰው የሆነ ነገር እየፈጸመ ነው ማለት። ስለዚህ active መሆኑን በሆነ ነገር በሆነ ሰው መፈጸሙ ነው የሚያሳየው ማለት። ድርጊቱ ምንድን ነው? በምንድን ነው እየተፈጸመ ያለው? በእጅ ነው ማለት ነው። ስለዚህ ለዛ ነው 把 የሚለው ላይ 把 በሚለው character ላይ የእጅ ምልክት ያለው ማለት ነው። ስለዚህ 你把手机给我，你把手机给我፣ ስልኬን አቀብለኝ ማለት ነው። 手机 የእጅ ስልክ ነው ወይም ሞባይል ስልክ ወይም ተንቀሳቃሽ ስልክ በአማርኛ የምንለው ሲሆን 你把手机给我 ማለት ደግሞ እንዲሁም ስልኬን አቀብለኝ ማለት ነው። እንደዚሁም 把门关上，把门关上 ያ ማለት በር ዝጋ ማለት ነው። 把 መያዝ ነው። የሆነ ነገር እያደረጋችሁ ነው ማለት ነው። Actively የሆነ ነገር እያደረጋችሁ ነው ማለት ነው። 门门门 በር ሲሆን 关关 መዝጋት ነው። 关上 ማለትም እንደዚሁ መዝጋት ነው ማለት ነው። እዚህ switch ለምሳሌ on off የሚለውንም በዚህ ነው የምንጠቀመው። 开关开关 ማለት switch ነው ወይንም ማብሪያ ማጥፊያ ማለት ነው። 开 ማብሪያ ነው። 关 ደግሞ መዝጊያ ወይንም ማጥፊያ ነው። ስለዚህ እንደ መዝጊያም እንጠቀማለን። እንደ መዝጊያም 关 እንላለን፣ እንደ ማጥፊያም 关 እንላለን። ስለዚህ 把门关上，把门关上 ያ በሩን ዝጋ ወይም በሩን ትዘጋ ማለት ነው። በሩን ትዘጋልኝ ማለት ነው። ስለዚህ ይሄኛው word ኡ ምንም ችግር የለውም ማለት 把门关上 ማለት polite word ነው። ማንንም ለምሳሌ በስራ position ከእናንተ ተለቅ ብሎ ያለውን ወይም ከእናንተ ከፍ ብሎ ያለውን፣ በእድሜ ደግሞ ከእናንተ ከፍ ብሎ ያለውን ሰውም በዚህ መልኩ ብታዋሩና ብትናገሩ ክፋት የለውም ማለት ነው። ማለት ክብርን አያጎልም ማለት ነው። ስለዚህ 把门关上 ማለት በር ዝጋ ወይም በሩን ትዘጋ ማለት ነው። 你把两本书放在一起，你 አንተ፣ 把 አያችሁ እዚህ ጋር ሁሉም አሁን በር ዝጋ ስንልም እንደዚሁ በእጅ ነው። ምግብ በላ ስንልም በእጅ ነው እና ሌላኛውም እንደዚህ ያልነው ሁሉ ነገር activity ው በእጅ ነው የሆነው ማለት ነው። አሁን ምንድን ነው?
你把两本书放在一起 ያ ማለት ሁለቱንም መጽሐፍ አንድ ላይ አስቀምጥ ማለት ነው። ሁለቱንም መጽሐፍት አንድ ላይ አስቀምጥ። 你 አንተ፣ 把 መያዝ ነው፣ የሆነ ነገር መያዝ ነው። ስለዚህ hand ላይ አድርገን የሆነ ነገር በእጅ ይዘን manage እያደረግን ነው ማለት ነው። የሆነ ነገር እየተከናወነ ነው ማለት ነው። ስለዚህ ያንን ክንውን የምንገልጸው በየትኛው word ነው? በዚህ 把 በሚለው word ነው ማለት ነው። ይሄኛውን ቃል ካላወቃችሁ በዚህ አይነት ዘዴ ተጠቅማችሁ በቻይንኛ መግለጽ እጅግ በጣም ይከብዳችኋል። ስለዚህ በነገራችን ላይ ይሄኛው ቃል HSK level 4 ወይም HSK level 3 ላይ ብዙም እንትን አይልም ማለት አይገኝም። ምክንያቱም ከበድ ይላል። ምናልባት አረፍተ ነገሮችን በማስተካከል ላይ ለምሳሌ የተዘበራረቁ ቃላት ይሰጣችሁና ከዛ በኋላ አረፍተ ነገሩን መስርቱ ተብሎ ይሰጣችኋል። በዛ መልኩ ምናልባት እንደዚህ እንድታስተካክሉ ይሰጥ ይሆናል። ነገር ግን HSK 4 ላይ minimum አራት ጥያቄ በዚህኛው ቃል ይመጣል ማለት ነው። በሁለት በ reading ላይ፣ ሌላ ደግሞ ሁለት ደግሞ እንደዚሁም writing ላይ ይሄኛው ይመጣል ማለት ነው። ስለዚህ ምን ያክል በጣም ማለት ጠቃሚ እንደሆነ፣ ምን ያክል ቻይንኛ እንትን ላይ ቻይንኛ ቋንቋ ላይ እንትን ያላለው ማለት functional እንደሆነ፣ ሁል ጊዜ የምንጠቀመው እንደሆነ ያሳያል ማለት ነው። ስለዚህ ይህንን ብታውቁ more ተጠቃሚ ትሆናላችሁ። ደግሞ 把 እና 把 የሚለውን በመጠቀም ቻይንኛን ብታወሩ more advance way ነው ማለት ነው። More advance way ወይም intermediate ወይም advance level ላይ ናችሁ ማለት ነው። ወይም ሰዎች የሚናገሩትም እንደዚሁ ትሰማላችሁ ማለት ነው። ይሄ ምንድነው ጥቅሙ? እንትኑን ማለት ረዥም በጣም ብዙ ቃላትን የምንጠቀመውን በዚህ አንዴ እንትን ብለን አንዴ ይሄኛው መሀል ላይ ስናስገባ ነገሩን ያሳጥረዋል ማለት ነው። ስለዚህ ይሄኛውን ቃል ብትማሩ በጣም ወይም ብታውቁ ትጠቀማላችሁ ለማለት ፈልጌ ነው። 你把两本书放在一起። 你 አንተ፣ 两本书 ሁለት መጽሐፍት ማለት ነው። ሁለት መጽሐፍት ወይም መጽሐፎች ማለት ነው። 两本书，两本书放在 ማለት ማስቀመጥ ነው። 放 ማስቀመጥ ነው። መጽሐፉን አምጥታችሁ እያስቀመጣችሁ ነው ማለት ነው። 你把 አንተ ይዘህ፣ 把 የሆነ ነገር hold አድርገህ ይዘህ፣ 两本书 ሁለት መጽሐፎች፣ 放 ማስቀመጥ ነው። 在一起，在一起 ማለት አንድ ላይ ማለት ነው። ወይም በእንግሊዝኛው together የምንለው ማለት ነው። Together የምንለው ማለት ነው። 你把两本书放在一起 ሁለቱንም መጽሐፍት አንድ ላይ አስቀምጥ ማለት ነው። እንደዚሁም passive ን ደግሞ ላሳያችሁ እፈልጋለሁ። Passive